እንዴት ናችሁ የኪኬ YouTube channel ቤተሰብ? በዛሬ ቪዲዮ እንግዲህ የምንመለከተው እንዴት አድርገን በጣም በቀላሉ ዋይፋይ እና mobile hotspot ኣችንን እንዴት አድርገን በአንዴ ማብራት እንደምንችል እማሳያችሁ ይሆናል ማለት ነው። እንግዲህ አብዛኞቹ ስልኮች እየተስተካከለ አለ በራሱ ማለት ነው። ያልተስተካከለላችሁ እንዴት አድርጋችሁ ማስተካከል እንደምትችሉ እማሳያችሁ ይሆናል ማለት ነው። የተስተካከለላችሁ ደግሞ ጥቅሙን ጨምሬ የምነግራችሁ ይሆናል ማለት ነው። ለኬኬ YouTube channel አዲስ ከሆናችሁ subscribe ማድረጉ እንዳትረሱ። ይህን ቪዲዮ ከመጀመራችሁ በፊት ደግሞ like ማድረግ ይኖርባችኋል ማለት ነው። ስለዚህ ዋይፋይ የምትለውን አንዴ ታበራላችሁ። እንደምትመለከቱት አሁን እኔ ዋይፋይ የምትለውን አብርቻታለሁ ማለት ነው። አሁን mobile hotspot ኤን ሳበራ እንደሚለኝ እንግዲህ መጀመሪያ ዋይፋዩን አጥፈው ነው የሚለኝ። ስለዚህ turn off ስለው እንደምትመለከቱት አሁንም ወደ ታች ሳብ ሳረገው እንደምትመለከቱት አሁን mobile hotspot ኤ በርቷል፣ ዋይፋዩ ጠፍቷል። በአንዴ ሁለቱንም ማብራት አልቻልኩም ማለት ነው። ስለዚህ በጣም በቀላሉ እንዴት አድርጌ በአንዴ ሁለቱንም እንደማበራ የማሳያችሁ ይሆናል ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ ማለት ነው። በጣም በቀላሉ mobile hotspot የምትለውን አንዴ ጫና አድርጋችሁ ትይዛላችሁ። እሱን ከተጫናችሁ በኋላ እንደምትመለከቱት password የሚል አለ ማለት ነው። ለምሳሌ password የሚለውን አንዴ ትነካላችሁ ማለት ነው። Password የሚለውን ከነካችሁ በኋላ ከታች በኩል እንደምትመለከቱት በቢጫ እየተጻፈችው ማለት ነው advanced የምትል ነገር መታለች ማለት ነው። ስለዚህ እሷን advanced የምትለውን አንዴ ትጫኑና ወደ ታች ዝቅ ዝቅ ታረጋላችሁ ማለት ነው የኬኬ YouTube channel ቤተሰብ። ስለዚህ ከነዚህ አማራጮች መካከል WiFi sharing የምትላለች እንደምትመለከቱት off ነው ያለችው ማለት ነው። አሁን እሷን አንዴ on ታረጉና okay ታረጉታላችሁ ማለት ነው። እንደምትመለከቱት አሁን WiFi sharing ኡን ጨርሻለሁ፣ on አድርጊያለሁ። ልክ ከጨረሳችሁ በኋላ ምንድነው ማድረግ ያለባችሁ? Save የምትለውን ትነካላችሁ። እንደምትመለከቱት አሁን save አድርገናል ማለት ነው። ከዛም ወደ ታች ዝቅ እናደርግና WiFi ውንም mobile hotspot ኡንም እንደምትመለከቱት በአንዴ ማብራት ችያለሁ ማለት ነው። አሁን በሚገባ በአንዴ ሁለቱንም ማብራት ችያለሁ ማለት ነው። ጥቅሙን ስንመለከት ያልተገደበ ኢንተርኔት ካለን በስልካችን ለሌሎች ሰዎች በነፃ ኢንተርኔት ማስጠቀም እንችላለን ማለት ነው። በሁለተኛ ደረጃ ደግሞ የምናየው ዋይፋይ እና mobile hotspot ን ባንዴ ስላበራን ነው የተለያዩ game ኦችን join አድርገን መጫወት እንችላለን። ሁለቱንም ስልኮች connect ካረግን በኋላ game መጫወት እንችላለን ማለት ነው፣ ከሌላ ሰዎች ጋር እንዲሁም ከጓደኞቻችን ጋር ማለት ነው። በሶስተኛ ደረጃ ደግሞ የምንመለከተው ምንድን ነው? በ Xender ስንላላክ በጣም ፍጥነቱ ይጨምራል ማለት ነው። ይህን setting ካስተካከላችሁት በኋላ ጥቅሙን ይህን ያክል ካልን ደግሞ ጉዳቱን እንመልከት። ጉዳቱን ስንመለከት ደግሞ mobile hotspot ሲጠቀሙ ባትሪው በፍጥነት ይወርድብናል ማለት ነው። ለሌሎች ሰዎች mobile hotspot on የምናረግ ከሆነ እና እንዲሁም ዝም ብለን on የምናረግ ከሆነ የስልካችን ባትሪ በጣም በፍጥነት ይቀንስብናል ማለት ነው። ሌላኛው ደግሞ ሁለተኛው ደግሞ የምንመለከተው data ችን በቶሎ ያልቅብናል። የሞላነው data share የምናረግ ከሆነ ኢንተርኔት data ችን በፍጥነት ያልቅብናል ማለት ነው። በሶስተኛ ደረጃ ደግሞ የሞላነው ኢንተርኔት እኛ የምንጠቀምበት በጣም ይዘገይብናል፣ ፍጥነቱ ይቀንስብናል ማለት ነው።